አምላክ አሜን። ይትባረክ እግዚአብሔር አምላከ አበዊነ ለዘአብጽሐነ እስከ ዛቲ ሰዓት። የእግዚአብሔር ቤተሰቦች፣ የእናታችን የእመቤታችን የቅድስት ድንግል ማርያም የአስራት የቃል ኪዳን ልጆች፣ በወደደንና ባፈቀረን ፍቅሩን እስከ መስቀል ጥግ ድረስ በሰጠልን የአምላካችን ፍጹም የሰላምታ ቃል እንደምን አደራችሁ? እንደምን ዋላችሁ? እንደምን እስከዚህ ሰዓት ደረሳችሁ? ልዑል እግዚአብሔር ዛሬም ዘወትርም እስከ ዘላለም ድረስ ስሙ የተመሰገነ ይሁንልን፣ አሜን። ዛሬ እንግዲህ የእናታችን የሰማዕቷ የቅድስት አርሴማን ዓመታዊ የክብረ በዓል ነውና፣ ሰማዕትነትን የተቀበለችበት ቀን ነውና የእርሷን ገድል እናነባለን። እግዚአብሔር አምላክ ከሁላችንም ጋር ይሁንልን፣ አሜን። እግዚአብሔር እረኛችን ነው፣ የሚያሳጣን የለም። በለመለመ መስክ ያሳድረናል፣ በዕረፍት ውኃ ዘንድ ይመራናል። ነፍሳችንን መለሰው፣ ስለ ስሙ በጽድቅ መንገድ መራን። በሞት ጥላ መካከል እንኳ ብንሄድ አንተ ከእኛ ጋር ነህና ክፉን አንፈራም። በትርና ምርኩዝ እነሱ ያጽናኑናል። አቤቱ በፊታችን ገበታን አዘጋጀህልን፣ በጠላቶቻችን ፊት ለፊት ራሳችንን በዘይት ቀባህ፣ ጽዋችንም የተረፈ ነው። ቸርነትና ምሕረትህ በሕይወት ዘመን ሁሉ ይከተሉናል፣ በእግዚአብሔር ቤት ለዘላለም እንኖራለን፣ አሜን። ገድለ ቅድስት አርሴማ ዘመስከረም። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም የእናታችን የቅድስት አርሴማን የገድል ዜና እንጀምራለን። ጸሎቷና በረከቷ ከሁላችን ሕዝበ ክርስቲያን ጋር ለዘላለሙ ይኑር፣ አሜን። ብሩክት ቅድስት አርሴማ እነዚህን ቅዱሳን ሰማዕት ለመሆን ቆራጦች ሁኑ። የተሳለ ሰይፍን ከማየት የተነሳ ልባችሁ አይደንግጥ። በዚህች ዕለት ገድላችሁን ትፈጽሙ ዘንድ በሰማያት ወደ አለ ሰርግ እግዚአብሔር ጠርቷችኋልና በመንግሥተ ሰማያት ብዙ ዋጋ ይጠብቃችኋል። ሞታችሁም እንደ ዓይን ጥቅሻ ነው፣ ከአፍ እንደሚወጣና ፈጥኖም ወደ ምድር እንደሚወርድ ምራቅም ነው አለቻቸው። እንዲሁም መቆረጣችሁ በተሳለ ሰይፍ ይሆናል፣ ራሶቻችሁም ፈጥነው ወደ ምድር ይወርዳሉ። እናንተም ሰማዕት ትሆናላችሁ። ወደ ዘላለም ደስታና ሐሴት ወደ ቅዱሳን መስተጋድላን ሰማዕታት የዕረፍት ቦታ ትገባላችሁ። እነርሱም ቅዱስ ጊዮርጊስ፣ ቅዱስ መርቆሬዎስ፣ ቅዱስ ቴዎድሮስ፣ ቅዱስ ፋሲለደስ፣ ቅዱስ ቂርቆስና እናቱ ኢየሉጣ ናቸው። ስለ ክርስቶስ ስም ደማቸውን ያፈሰሱ ድል አድራጊዎች የሰማዕታት ማኅበር ሁሉ ወዳሉበት የዕረፍት ቦታም ትገባላችሁ። ደዌና ሕማም፣ ሞትና ሐዘን በሌለበት ከዚህ በኋላ ዳግመኛም በማይሞቱበት ትኖራላችሁ። ወደ አዲስ የሙሽራው ቤት የጠራችሁንና ያስተማራችሁን የእግዚአብሔርን ፊት ባያችሁ ጊዜ ልባችሁ ትደሰታለች፣ ወደ ተድላ ገነት ትገባላችሁ። ይህችውም የደስታና የሐሴት አገር ናት። ብሩክት ቅድስት አርሴማ ይህን ብላ የእነዚህን ቅዱሳን ሰማዕታት ልቦናቸውን አበረታች፣ አበረታች፣ ተሰናበተቻቸው። ከእግራቸውም በታች ሰገደች፣ ሰንሰለታቸውንም ሳመች። እነዚህም ቅዱሳን ሰማዕት ብሩክት ቅድስት አርሴማን እህታችንና እመቤታችን የተስፋ ያደረገልንን ይህን ገድል እንድንፈጽምና የአምላካችን ፊቱን እንድናይ ወደ አምላካችን እግዚአብሔር ለምኝልን። አንቺ በሁሉ ፍጽምት ነሽና ስምሽም በላያችን የሰለጠነ ነውና በዚህች ዕለት ገድላችንን እንድንፈጽም ወደ እግዚአብሔር ለምኝልን። እኛም መሞትን ብንቀድምሽ በልዑል እግዚአብሔር ዘንድ እናስብሻለን አሏት። ያን ጊዜ እነዚህ ቅዱሳን ሰማዕት ከእርሷ ስለመለየታቸው በፊቷ አለቀሱ። ነገር ግን በተሳለ ሰይፍና ስለት ፈርተው አይደለም፣ በመከራቸው ሁሉ በጸሎቷ ኃይል ስለምትረዳቸው ስለ ብሩክት ቅድስት አርሴማ ፍቅር እንጂ። ያን ጊዜም ብሩክት ቅድስት አርሴማ ጠላቶቼ እንዳይስቁ ድል አደረግናቸው፣ አምላካቸውን ይክዱ ዘንድ ወደዋልና እንዳይሉም ከዓይኖቼ እንባዬን እንግዲህ አቆማለሁ አለቻቸው። ከዚህ በኋላ እነዚህ ቅዱሳን ሰማዕት በሰይፍ አንገታቸውን ወደሚቆረጡበት ይሄዱ ዘንድ ወጡ። እነዚህ ቅዱሳን ሰማዕትም የእናታቸውን ጡት እንዳስተዋቸው እንደ ሕፃናትና ከእናቶቻቸው እንደለዩአቸው እንደ በጎች ግልገሎችና እንደ ላም ጥጃዎች ወደ ኋላቸው ወደ ብሩክት ቅድስት አርሴማ ዞረው እያዩ ሄዱ። ከዚህ በኋላ እነዚህን ቅዱሳን ሰማዕት በብረት ሰንሰለት እጃቸውን እግራቸውን አስረው ለእያንዳንዳቸው በትከሻቸው አምስት ጠንካሮች ሰዎች የማይሸከሙትን ከባድ ሸክም አሸክመው ወታደሮች ወሰዷቸው። ወደ ኋላ የሚስቧቸውና በጀርባቸው የሚወድቁ ነበር። ዳግመኛም ይገፏቸዋል፣ በግንባራቸው የሚደፉ ነበረ። በበትርና በአለንጋ ደረታቸውን ይመቷቸው ነበረ። ጎናቸውን በጦርና በፍላጻ ይወጓቸው ነበረ። ያን ጊዜም ስለሰጣቸው ጸጋ አምላካቸውን እግዚአብሔርን ፈጽመው ያመሰግኑ ነበረ። የእነዚህ ቅዱሳን ድል አድራጊዎች መስተጋድላን ሰማዕት ስማቸውም ይህ ነው። ጸሎትን የሚያሳርግ ካህን ኢያሚኖስ ከብዙዎች የተመረጠ አፍጢኖስ ጻድቅና ቸር በርቲኖስ በመልአክ ሥራ አገልጋይ የሆነ ጢሞና ታጋሽና ጸዋሚ ጢሞአና ከከበሩ የከበረ ዘኬዎስ ተጋዳይና የበደሉትን ይቅር ባይ እስጢፋኑ ከጎልማሶች ይልቅ ደምግባቱ መልኩ ያማረ አርሞና ስጋውን ያላረከሰ ንጹሕ ኪሪያኮስ ብሩክ የሆነ የአቡሪ ልጅ አንጢያኮስ የእግዚአብሔር ታማኝ የሆነ ያዕቆብ በሰው ዘንድ ተወዳጅ የሆነ ቡራኬሌስ ክርስቶስን የሚወደው አስቂሪያቆስ ባለሟል የሆነና ግርማው የሚያስፈራ አስኪያሪያኖስ ፊቱና መልኩ ደስተኛ የሆነ ሚሪያኖስ ወደ ንስሐ የተመለሰ ትትግርጦስ የሚፈርድና የሚበይን ያስቲኖስ ያላመኑ ሰዎችን የሚገስጽ ጥልያኖስ የዚህ ዓለም ጥበብ መምህር የሆነ ኡልያኖስ በስም አጠራርና በሽምግልና መልካም የሆነ ጴርቅላስ ታጋይ የሆነ ኬብያኖስ የጠራ የባህሪ ዕንቁ ጴጥሮስ የሮሚያ ሹም ጶኮንያኖስ የዋህና ሽንገላ የሌለው ሐናንያ ጾምና ጸሎትን የሚወድ አሊባኖስ በመንፈስ ቅዱስ ጎልማሳ የሆነ ኤስያኖስ በረኛና የሰማዕታት መጀመሪያ ኤልያብ። እነዚህ 27ቱ ቅዱሳን ሰማዕታት ናቸው። ከዚህ በኋላ ወታደሮች በሰይፍ አንገታቸውን ይቆርጡ ዘንድ እነዚህን ቅዱሳን ሰማዕታት ወሰዷቸው። በአርማንያ ንጉሥ ሀገር የሚገኝ ስሙ ገብጋቦ የሚባል ቦታ አንድ የጉድጓድ ወንዝ አደረሷቸው። ይኸውም 5 መዳፍ የሚያህል ነው። ከዚህም በኋላ እነዚህ ቅዱሳን ሰማዕታት የግንግሪት አሰሯቸው። በተልባ እግር ልብስ እርስ በርሳቸው እንዳይተያዩ ዓይኖቻቸውን ፊታቸውን ተሸፈኑ። እነርሱም እጃቸውን እግራቸውን ታስረው ሳለ ራሳቸውን ወደ ቅዱስ ኢያሚኖስ ካህን እግር አዘነበሉ። ከዚህም በኋላ እንዳስለመደው የቡራኬ ጸሎትን በላያቸው ጸለየ። ከዚህም በኋላ እርስ በርሳቸው ተሳሳሙና ተሰነባበቱ። ጌታቸውንም አመሰገኑ። ያን ጊዜም ወታደሮች ከእነርሱ አንዱን ወደ ጉድጓድ አፍ ወስደው በሰይፍ አንገቱን ቆረጡ። ሥጋው ወደ ምድር ወደቀ። ራሱ ግን ለአንድ ሰዓት ያህል ቆመች። ቡርክት ቅድስት አርሴማም አይታ ሮጠች። የቅዱስ ሰማዕት በርቲኖስን ራስ ያዘች፣ ወደ አንገቱ መለሰች። ሰማዕት ለመሆን እኔን ስላስቀደመ አምላኬ እግዚአብሔርን አመሰግነዋለሁ እያለ ሶስት ጊዜ ተነፈሰ። ለአንቺም ሰላምታ ይገባሻል። እህቴ እመቤቴ ብሩክት ንጽሕት ወይ መምጣትን እንዲያፋጥኑና ከፀሐይ ይልቅ የምታበራ የጸዳችና የበራች አገርን እንዲያዩ ንገሪያቸው። ያን ጊዜም ብሩክት ቅድስት አርሴማ ወደ ቅዱሳን ሰማዕታት ሁሉ ተመለሰች። የእግዚአብሔር ቅዱሳን አባቶቼ ወንድማችሁ አልሞተም፣ የደስታና የሐሴት ቦታ በሆነችው በገነት ውስጥ ያየውን ይነግረንና ያሳየን ዘንድ ድኗል እንጂ። ይህችውም እንደምታበራ ፀሐይ የምታበራ የሰማዕታት አገር ናት አለቻቸው። ከዚህ በኋላ የልዑል ምስጋናው ስም ይመስገን እያሉ በአንድ ቃል አንድ ሆነው እግዚአብሔርን አመሰገኑ። እነዚህ ቅዱሳን ሰማዕትም እኔን አስቀድም እኔን አስቀድሙ እያሉ ወታደሮቹን ለመኗቸው። ዳግመኛም እኔ እቀድማለሁ እኔ እቀድማለሁ እያሉ የባህር ውሃን ለመጠጣት ፈጽሞ እንደሚሽቀዳደሙ በባህር ወንዝ እንዳሉ በጎችን መሰሉ። በእውነትም መራራ የሆነ የሞትን ጽዋ እነዚህ ቅዱሳን ሰማዕታት ጠጡ። ከዚህ በኋላ ወታደሮች ወደ መገደያው ወንዝ ከእነርሱ እያንዳንዱን እንደ በጎች እየሳቡ ወሰዷቸው። በዚያም ራሶቻቸውን ቆረጡ። ሲቆርጧቸውም ራሳቸው ወደ ምድር አይወርድም፣ ወደ ላይ ከፍ ይላል እንጂ በቁመታቸውም ልክ ይቆማል። ስጋቸው ግን እንደሚተኛ ሰው በመሬት ይተኛል። ቡርክት ቅድስት አርሴማም የእያንዳንዱን የቅዱሳን ሰማዕታት ራሶች ትሰበስብ ነበር፣ ወደ ስጋቸውም ታጋጥመው ነበር። እንደ መጀመሪያው ይሆናል፣ እንዳልተቆረጠም ይመስላል። ልብሶቻቸውም ታለብሳቸው ነበረ። እነዚህም ወታደሮች ይህን ተአምር ባዩ ጊዜ ፈጽመው ፈሩ፣ ተንቀጠቀጡ፣ ሸሹ። ከሰራዊቱም 92 ያህል ሰዎች ወደ ንጉሡ ድርጣድስ ሄዱ። እኛ ሁላችን በእውነት ፈጽሞ ክርስቲያን ሆነናል፣ በእነዚህም ቅዱሳን መስተጋድላን ሰማዕታት አምነናል። በሀገራችን ውስጥ ከዚህ በፊት ያልሆነ ከዚህ በኋላም የማይሆን አስደናቂ ስራን አይተናልና አንተ ብትወድ ግን ግደለን፣ እንደ እነርሱም ቅጣን፣ የእነርሱም በረከት እንዲደርሰን እንደ እነርሱ እንድንሆናለን፣ ትዕግስታቸውም እስከ ዛሬ ይጠብቀናል እያሉ ጮኹ። እነዚያን ወታደሮችም ምን አያችሁ? ምንስ ሰማችሁ? አያችሁ? ምንስ ሰማችሁ? በእነኚህ መተተኞች የገሊላ ሰዎች የምታምኑ አይደላችሁምን? አላቸው። ወታደሮቹም ለንጉሱ መለሱለት፣ እኛ ግን ተአምርና ጽድቅን አይተናል። ዳግመኛም አንተን እንገድላቸው ዘንድ ያዘዝከንን የእነዚህን ደጎች ሰዎች ራሶች የተቆረጠውን በሚያጣጋ የገድላቸውን በሚናገር ሙታን በሚያነሳ አምላካቸው አመን አሉት። ብዙ ተአምርና ድንቅን ሲሰራ አይተናልና የእነዚህ ስም ሰው አምላካቸው ፈጽሞ ያድነናል፣ ባለማወቅ የሠራነውን ኃጢአታችንን ይቅር ይለናል። ከዛሬ ጀምሮ እርሱን ታምነናል፣ ተስፋም አድርገናል አሉት። ከዚህ በኋላ ንጉሡ እነርሱን በሚገልበት ፈጽሞ እስከሚመክር ድረስ እነዚህን ወታደሮች በእስር ቤት ይዘው እንዲያስሯቸው አዘዘ። ከዚህ በኋላም ከመኳንንቶቹ ጋር መከረ። ከመኳንንቱም አንዱ ተነስቶ ከአሽከሮቹ የሚያዩት ሁሉ እንዲገሰጹና እንዲፈሩ ከስቃዮች ሁሉ የሚከፋውን ቅጣት በላያቸው እናደርግ ዘንድ ይገባል አለ። ከዚህ በኋላ ጦራቸውን መውጊያቸውን ወስደው በምድር ተከሉ፣ በትልቅ ዛፍ ሰቀሏቸው፣ ከፍም አደረጓቸው። ያን ጊዜም ገፏቸው፣ ወረወሯቸው፣ ወደቁ፣ ጀርባቸውም ተቆራረጠ። በላያቸውም የዱር ሳር አድርገው በእሳት አቃጠሏቸው። እነርሱ ግን በሃይማኖት የበረቱ ሆኑ። ዳግመኛም ብዙ መከራንና ግርፋትን በላያቸው አበዙ። ብዙ ሰዎች እያዩ ከሰራዊቱና ከአሽከሮቹ ብዙዎች አመኑ። ከዚህ በኋላ ንጉሡ በዚያ ራሳቸውን እንዲቆርጡ፣ እግራቸውን እንዲሰብሩ፣ ከውስጡም በሆዳቸው እንዲወድቁ፣ በፈረሶች ሰረገላ እንዲያሮጧቸው ወደዚያ የመግደያ ቦታ የሚወስዷቸው ዘንድ አዘዘ። ለቅጣት የበረቱና የሚታገሱ ሆኑ። ያዩአቸው ፈጽመው አደነቁ። የእነዚህ የንጉሡ ወታደሮች ሥራ የሚያስደንቅ ነው አሉ። በዚያም አንገታቸውን ቆረጡ፣ ሰማዕትም ሆኑ። በመንግሥተ ሰማያትም የሰማዕትነትን አክሊል አገኙ። በጌታችን በኢየሱስ ክርስቶስ የጸጋ ብዛት ሰማዕት እንደሆኑ በቅዱሳኑ ላይም ራሳቸውን እንደተጣበቀ ለንጉሥ ነገሩት። ትልቅ ቅጣትንም ትልቅ ቁጣንም ተቆጣ። ያን ጊዜም ቅድስት አርሴማን ያመጧት ዘንድ አዘዘ። ድርጣድስም የቅድስት አርሴማ ውበት ባየ ጊዜ ድንግልናዋን ያረክስ ዘንድ ወደደ። ነገር ግን አልተቻለውም። እናቷ አጋታን ልቧን እንድታለሰልስና ለንጉሱም እንድትታዘዝ አስመጣት። እናቷ አጋታም ትመክራትና ታረጋጋት ዘንድ ወደ እርሷ በደረሰች ጊዜ በእውነት ያለ ሙሽራዋን ይኸውም የሕያው እግዚአብሔር ልጅ ኢየሱስ ክርስቶስን እንዳትተውና ርኩስና የተለየ አረመኔ ከሆነ ጋር ድንግልናዋን እንዳታረክስ ትመክራት ነበረ። ድርጣድስም ልጇን ስታባራት በሰማ ጊዜ እናቷን የአጋታንና የቅድስት አርሴማን ጥርሶች ይሰብሩ ዘንድ አዘዘ። እግዚአብሔር ግን በንጉሥ ድርጣድስ ላይ ኃይልና ብርታትን ሰጣት። እርሱ በጸብ ኃይለኛና የታወቀ ፈጽሞ የሚበረታ ሲሆን ወደ ኋላው ጣለችውና በምድርም ጎተተችው። ያን ጊዜ ንጉሥ ድርጣድስ በወታደሮች ፊት በብጽዕት ቅድስት አርሴማ ስለተሸነፈ አፈረ። ከዚህም በኋላ ወደ መግደያው ወንዝ ቡርክት ቅድስት አርሴማን ያወርዷት ዘንድ በዚያም በሰይፍ እንዲቆርጧት አዘዘ። እርሷም ብሩካን ሰማዕት ሲቆረጡ ፈጽማ ስላየች ትደሰት ነበረ። ከንጉሡ ድርጣድስ ፊት ደረሰች። በፍርድ አደባባይ ቀኟና እግሯን በትምህርተ መስቀል እያማተበች ቆመች። ብሩክት ቅድስት አርሴማም ንጉሡ ድርጣድስን ከወንድሞቼ ሰማዕት ሁሉ እኔን መግደል ለምን አላስቀደምክም? አለችው። ንጉሥ ድርጣድስም ብሩክት ሰማዕት ቅድስት አርሴማ ተናገራትና በ6 ሰዓት የአንገታቸውን መቆረጥ፣ የአጥንታቸውን መቀጥቀጥ፣ የሰውነታቸውን መበታተን፣ በመገደያው ወንዝ የወደቁትንና የተጣሉትን የጓደኞችሽን ሰዎች ሁሉ የሥጋ በድን ስታይ ልብሽ አልፈራምን? ሥጋሽስ ሁሉ አልደነገጠምን? አላት። ቡርክት ሰማዕት አርሴማም ንጉሥ ድርጣድስን ለሞት የጨከንኩ ነኝ፣ ቅጣትህን ምንም አልፈራም። ይልቁንም የሰጣቸውን ተስፋ ያገኙ ዘንድ ስለ ክርስቶስ ስም ደማቸውን ስለ እንዳፈሰሱትና በመንግሥተ ሰማያት የክብር አክሊልን እንደተቀበሉት እንደተመረጡ ወንድሞቼ ሁሉ በፊትህ እሞት ዘንድ ታድሼ መጥቻለሁ አለችው። ንጉሥ ድርጣድስም መለሰላት፣ ቡርክት ሰማዕት አርሴማን ለልብሽ እውቀትና ማስተዋል የለውምን? ለሕሊናሽም ሁሉ ከሕይወት ይልቅ ሞትን ስትወጂና ስትመርጪ ወይስ ታብጃለሽን? ከእኔ ጋር መቀመጥ በተሻለሽ ነበረ፣ በመንግሥቴም ዙፋን በኖርሽ ነበረ አላት። ቡርክት ቅድስት አርሴማም እንዲህ አለችው፣ ንጉሥ ድርጣድስ አንተ ታብጃለሽ ብትለኝ፣ እነሆ ጌታዬ ኢየሱስ ክርስቶስ አምላኬ ካንተ ይልቅ ጥበበኛ አድርጎኛል። ሕጉንና ትእዛዙን እንድጠብቅና የሞቴን መከራ ተሸክሜ እንድከተለው አድርጎኛል አለችው። ንጉሡ እያዘነና እያለቀሰ ቡርክት ሰማዕት አርሴማን መለሰላት፣ ሰማዕትነትሽን ትፈጽሚ ዘንድ የምትወጂው በየት ነው? አላት። ቡርክት ቅድስት አርሴማም ለንጉሡ በልቧ ፈገግ እያለች ጓደኞቼ ሁሉ በተቆረጡበት ራሴን ታስቆርጥ ዘንድ እወዳለሁ፣ ከእነርሱ ጋራም ዘወትር እኖር ዘንድ እወዳለሁና ከእነርሱም አልለይም አለችው። ያን ጊዜም ንጉሥ ድርጣድስ ሞትን ስለመረጠች ፈጽሞ አለቀሰ። ከዚህ በኋላ ንጉሡ ድርጣድስ ቡርክት ሰማዕት ቅድስት ንጽሕት አርሴማን ወደ መገደያው ወንዝ እንዲወስዷትና በዚያም ራሷን በተሳለ ሰይፍ እንደ ባልንጀሮቿ ሰማዕት ሁሉ ይቆርጧት ዘንድ አዘዘ። ያን ጊዜ ቡርክት ሰማዕት አርሴማ በልቦናዋ በሕሊናዋ ሁሉ ፈጽማ እየተደሰተች ወጣች። ፈጣሪዋ እግዚአብሔርንም አቤቱ ፈጽሜ አመሰግንሃለሁ፣ ተቀብለኸኛልና የጠላት መዘባበቻ አላደረከኝምና፣ ዳግመኛም ነፍሴን መዘባበቻ አላደረከኝምና፣ ዳግመኛም ነፍሴን በፊትህ እንደ ዕጣን ተቀበላት እያለች አመሰገነች። ያም ንጉሥ ብሩክት ቅድስት አርሴማን ወታደሮች ሲቆርጧት ያይ ዘንድ ከእርሷ ጋር ወጣ። በፈረሶች ሰረገላም ወጥቶ የብሩክት ቅድስት አርሴማን ሞት ያይ ዘንድ ሄደ። ለተሳለ ሰይፍ አንገቷን ስትሰጥ እንደ እርሱ ያዩ ዘንድ ከሰራዊቱ ብዙ ወታደሮች ወጡ። ከንጉሱም ጋር በአንድነት ተነሱ። ከብሩክት ቅድስት አርሴማ ትይዩና ከመገደያው ወንዝ ላይ ደርሰው ንጉሱና ሰራዊቱ ሁሉ ከዚያ ተቀመጡ። ከዚህ በኋላ ወታደሮች ብሩክት ንጽሕትና ተጋድሊት ቅድስት አርሴማን ወደ መግደያው ቦታ አደረሷት። ንጉሱ ሰራዊቱና መኳንንቱ ሁሉ ከእርሱ ጋርም ያሉት በብሩክት ቅድስት አርሴማ ራስ ላይ የሚያበራ የንጋት ኮከብን የሚመስል ትልቅ የብርሃን ሰረገላ ያዩ ነበረ። ይህም የብርሃን ሰረገላ ወደምትመላለስበት ይመላለሳል፣ ከምትቀመጥበትም በላይዋ ይቀመጣል። እንደሚዘረጋና እንደሚሰበስብ የብርሃን ድንኳን በላይዋ ይተከላል። ይህን ያዩ ከዚያም ከተተከለው የብርሃን አምድ የግርማ ከፍታ የተነሳ ያደንቁ ነበረ። ከዚህ በኋላ ንጉሥ ድርጣድስ ሮማውያን ከሆኑ ከሰራዊቶቹ ሁለት ወታደሮችን ላከ። እነዚህም ቆራጮች ናቸው። የእጃቸው ክንድ የበረታ ልባቸውም የጨከነ ነው። እነዚህም ቆራጮች በብሩክት ቅድስት አርሴማ ፊት ቆሙ። ብሩክት ቅድስት አርሴማም እነዚህን ሮማውያን ቆራጮች ከንጉሡ ድርጣድስ ዘንድ በሰይፍ ራሴን ትቆርጡ ዘንድ የታዘዛችሁን የተወደዳችሁ ወንድሞቼ እለምናችኋለሁ። ከሕያው እግዚአብሔር ልጅና ሰው የሆነ የማርያምን ልጅ ጌታዬንና አምላኬን ኢየሱስ ክርስቶስን እስከማመሰግነው ድረስ ትንሽ አንዲት ሰዓት ጠብቁኝ አለቻቸው። ከዚህ በኋላ ወደ ምስራቅ ፊቷን መልሳ በትእምርተ መስቀል ፊቷን አማተበች። ጸሎቷንም እንደ ልማዷ ትጸልይ ጀመረች። የእጆቿን ስራ ቸል የማትል የቅዱሳን መስተጋድላን አምላክ ጌታዬ አምላኬና መድኃኒቴ ኢየሱስ ክርስቶስ አሁንም አቤቱ ወደ አንተ የምለምንና የምማልድህ ጸሎቴን ስማኝ፣ የልቤን ጩኸትም ስማ። ነፍሴን ከጠላት ተግዳሮት አድናት፣ ከክፉዎች ውንጀላ አንተ የልቤን ሐሳብ ሁሉ ታውቃለህና። ሁልጊዜም ምኞቴን እንደምትሰጠኝ ዘወትርም ጸሎቴን እንደምትሰማኝ እኔ አውቃለሁ አለች። በዚያም ብሩክት ሰማዕት አርሴማ ብዙ ጸሎት፣ ልመናና ምልጃ ወደ ሰማይ አንጋጣና አሻቅባ በጨከነ ልብና በተቃጠለ ሕሊና ጸለየች። ደስታንና ሐሴትን የተሞላ መራራ የሞት ጽዋን በእጆቿ ይዛ በዓይኖቿ የተከፈተ ሰማይና ብሩህ የሆነ የሰማይ ምሰሶን እያየች ለመነች ጸለየችም። ያን ጊዜ ጌታችን ኢየሱስ ክርስቶስ ከእናቱ ከድንግል ማርያም ከብዙ መላእክቱ ከነቢያትና ሐዋርያት ማኅበር ሁሉ ከጻድቃንና ከሰማዕታት ደስተኞች ከሆኑ ከደናግል ማኅበር ጋር ከሰማይ ወረደ። ጌታችንም ብሩክት አርሴማን ሰላምታ ይገባሻል፣ ስለ እኔ ፍቅር ይህንን ዓለምና የከሃዲው ንጉሥ ፍቅር የናቅሽ ወዳጄና የፈቃዴ ፈጻሚ ዛሬ በልብሽ ውስጥ ያለውን ምኞትሽን አደርግልሽ ዘንድ ምን ትወጃለሽ? አላት። ብሩክት አርሴማም ቅድስት መለሰች ወደ ፈጣሪ ወደ እግዚአብሔር እንዲህ አለች። ጌታዬና አምላኬ ኢየሱስ ክርስቶስ ሆይ በፊትህ ባለሟልነትን ካገኘው መታሰቢያን ያደረገውን ሁሉ ስሜን የጠራውን ወይም ቤተ ክርስቲያን በስሜ የሰራውን ወይም የተራበውን ያጠገበ ስለ እኔ የተጠማውን ያጠጣ ወይም የገድሌን መጽሐፍ የጻፈውን ያጻፈውን ወይም ያነበበን የተረጎመውን ወይም ሰምቶ በልቡ ያሰበውን አቤቱ አንተ መልካሙን ዋጋ ክፈለው አለችው። ከዚህ በኋላም ጌታችን ኢየሱስ ክርስቶስ በክብር ቃል ብሩክትና ብፅዕት ቅድስት አርሴማን በመላእክቶቼ ሁሉ ፊት በእናቴ በማርያም በነቢያቴና በሐዋርያት በጻድቃንና በሰማዕታት ዳግመኛም በተመረጡና ንጹሐን በሆኑ ደናግልና መነኮሳት ፊት ከአፌ የወጣውን እንዳልዋሽ ማልኩልሽ አላት። ቤትሽን ቤተ ክርስቲያንሽን የሰራውን ወይም መታሰቢያሽን ያደረገውን ስምሽን የጠራውን ወይም የተራበውን በበዓልሽ ቀን ያጠገበ የተጠማውን ያጠጣ ወይም የተራቆተውን ያለበሰ ወይም ከንቱ ከሆነ ምስጋና ስጋውን በማራቅ በፍርሃትና በመንቀጥቀጥ በበዓልሽ ቀን የዘመረውን ያመሰገነውን በግልሽ ታምኖ የጠጣውን የታጠበውን ወይም በመንገድሽ ድካሜንን ዓለም የናቀውን እኔም የልቡን ምኞት እፈጽምለታለሁ። ያለ ጉስቁልና በንጽሕና ድንግልናውን እጠብቅለታለሁ። በመንግሥተ ሰማያትም እንዳንቺ የክብር አክሊልን እሰጠዋለሁ። ስዕልሽን አስሎ በቤትሽ ውስጥ ቢያስቀምጥ ወይም በክብርና በንጽሕና በቤቱ ቢያስቀምጥ ወይም የሰገደና የተማለደ ወይም በላዩ መልካም የሆነ የናርዶስ ሽቱ የረጨ እኔ ልብን የሚመስጥ ጣፋጭ ከሆነ ከገነት መዓዛ አሸተዋለሁ። ወንድ ልጁን ሴት ልጁን በአንቺ ስም የጠራውን መንግሥተ ሰማያት የበለጠና የከበረ ስምን እኔ እሰጠዋለሁ። ዕጣንና ቁርባን ወይም መብራትን ቢያበራ እኔ በሰማያት መብራትን አበራለታለሁ።
ለቤተ ክርስቲያንሽ ልብስን ወይም መጋረጃን ቢሰጥ እኔ በሞቱ ቀን የብርሃን ልብስን አለብሰዋለሁ። እንደ መላእክት ክንፎችን ከጎኖቹ አበቅላለሁ። ያለ ጭንቅ የእሳት ባህርን ይሻገራል፣ እንደ ወፍ ይበራል። የገድልሽን መጽሐፍ በእምነትና በጥንቃቄ ቢጽፍና ቢያጽፍ ወይም በምድር ካለው ሀብት ይልቅ የብሩካን ጻድቃን እንጦኒ፣ መቃርስ፣ ሲኖዳ፣ ሊባኖስ፣ ማኅበረ ሰማዕታት እስጢፋኖስ፣ ጊዮርጊስ፣ ጊጋር፣ መርቆሬዎስ፣ ቂርቆስ፣ ቴዎድሮስ፣ ፊቅጦር፣ አቦሊ፣ ፋሲለደስ ማኅበር ድንግልናቸውን የጠበቁ የመልካሞች የደናግል ማኅበር ወዳሉበት ወደ ዘላለም ሕይወት ተድላና ሐሴት ወዳለበት ወደ ገነት ነይ አላት። ጌታችን ይህንን ብሎ ብሩክት ቅድስት አርሴማን በዓይኖቹ እያየችው መላእክት ፈጽመው እያመሰገኑት በታላቅ ክብርና ምስጋና ወደ ሰማይ አረገ። ክብርና ከፍታ ክብር ከፍታና ልዕልና ከእርሱ ዘንድ ነው። አምልኮትና ስግደት ከእኛ ዘንድ ዘውትር እስከ ዘላለም ይገባል፣ አሜን። ቡርክት ቅድስት አርሴማ ከዚህ በኋላ እነዚያን ቆራጮች ወታደሮቹን ቀሰቀሰቻቸው። እንግዲህ በንጉሥ ድርጣድስ ዘንድ የታዘዛችሁትን ተነሱና ፈጽሙ አለቻቸው። ያን ጊዜም እነዚያ ሮማውያን ወታደሮች ከወደቁበትና ከተኙበት ተነሱ። አስቀድሞ የእንቅልፍ ሰመመን ይዟቸዋልና። ከዚህ በኋላ ሰይፎቻቸውን፣ ጦራቸውን ከሰገባቸው አውጥተው አዘጋጁ። በትከሻቸውም ላይ ያዙ፣ እጃቸውንም ዘረጉ። ብጽዕት ቅድስት አርሴማም ወገቧን ታጠቀች፣ በትምህርተ መስቀል ልብሶቿን ለበሰች፣ አንገቷን ከፍ አደረገች። ስለሚቆርጧትም ታመቻችላቸውና የሰይፋቸውን ስለት እንዳይከላከል ከአንገቷ ላይ ያለውን ልብስ አራቆተች። አንገቷን አወጣች። ከምስራቅ የፀሐይ ብርሃን እንደሚወጣ የብርሃን መስኮት እንደምትወጣ ጨረቃና ከምስራቅ እንደሚወጣ ኮከብ እንዲሁ የቡርክት ቅድስት አርሴማ የአንገት መውጣት ሆነ። ቆራጮች የቡርክት ቅድስት አርሴማን የአንገት ብርሃን ባዩ ጊዜ ከፀሐይ ይልቅ ከሚበራው የግርማዋ ከፍታ የተነሳ የምድር ላይ ወደቁ፣ ሰይፎቻቸውም ጣሉ። ወደ እርሷ መቅረብ ተስኗቸዋልና እርሷም ታበረታታቸው ነበረ። የታዘዛችሁትን ፈጽሙ ትላቸው ነበረ። እነርሱም እኛስ ወደ አንቺ መቅረብና አንገትሽን መቁረጥ አልተቻለንም፣ በግንባርሽም ላይ ያለው የትምህርተ መስቀል አስፈርቶናልና ግንባርሽ ካልሸፈንሽልን ራስሽንም አንገትሽንም ፈጽሞ ልንቆርጥ አንችልም አሏት። ያን ጊዜ ቡርክት አርሴማ ቅድስት እነዚያን ቆራጮች ሮማውያን ወታደሮች የሚሸፈንበት ቁራጭ ልብስ ከእናንተ ዘንድ ያለውን ጣሉልኝ አለቻቸው። ያን ጊዜም የልብስ ቅዳጅ የሆነ ቁራጭ ልብስ ጣሉላት። ከዚህም በኋላ ቡርክት አርሴማ ራሷን ተሸፈነ። በዚያም የብሩክትና ንጽሕት ሰማዕት ቅድስት አርሴማን አንገት በመቁረጫው ቦታ ይህ ንጉሥ ድርጣድስ ከሰራዊቱ ጋር እያየና እየተመለከተ ቆረጡ። አንገቷም ከሁለት ተከፈለ። ራሷም ከዚያ ያሉት ሕዝቦች ሁሉ እስከሚያደንቁ ድረስ 3 ሰዓት ያህል ቆመ። ከአንገቷም ደም፣ ውሃ፣ ወተትና ማር እንደ ክረምት ዝናብ ጠብታ እያንጠባጠበ መነጨ። ከአንገቷም የሚወጣ ወደ ምስራቅ የሚመነጭ ነበረ፣ ወደ ምዕራብ የሚመነጭ ነበረ፣ ወደ ሰሜንም ይፈስ ነበረ፣ ወደ ደቡብም የሚወርድ ነበረ። እነዚህ ፈሳሾች ደም፣ ውሃ፣ ወተትና ማር ነበሩ። ለብሩክት ሰማዕት አርሴማ በዚህች ዕለት የተደረገላት ተአምርና ድንቅ ብዙ ነው። ከገድሎቿ ዜና በትንሽ ጻፍን እንጂ። ደም ከአንገቷ የመነጨው ስለ ልቧ ጭካኔና የመድኃኒታችን የኢየሱስ ክርስቶስን መከራ ተሸክማ ሰማዕት ወደ መሆን ወደዚህ ስለደረሰች ነው። ውሃም የፈሰሰው ስለ ብዙ ጸሎቷ፣ ስለ ልመናዎቿና የቤተ ክርስቲያን መጻሕፍትን ሁሉ ሚስጥራት ልብ ስለምታደርግ ነው። ወተት የመነጨላት ስለ ከፍታዋና ስለ ክብሯ እግዚአብሔር ከሚያስቱ ጠላቶቿ ተንኮል ንጹሕ ድንግልናዋን ስለጠበቀላት ነው። ማር የወረደውም ስለሚያስደንቅ የፊቷ ወዝ ደም ግባት፣ ስለ ጣፋጭ የከንፈሮቿ ቃልና የሰማዕታት ሁሉ እህት ስለሆነች ስለ ብሩክት ንጽሕት ሰማዕት ቅድስት አርሴማ ብሩሃት ዓይኖች ነው። ከዚህ በኋላ ይህ ብሩክ የሆነ የደመና አምድ ወረደና በላይዋ ጋረዳት፣ ወደ ሰማይም እንደ መብረቅ ሳባት። የአምላካችን ፈቃዱን ያደረግሽ ንጽሕት ነፍስ ሆይ ደስ ይበልሽ እያሉ የመላእክት ማኅበር ሁሉ ነፍሷን አሳረጉ። በክብር በእልልታ በዝማሬና በማኅሌት ስግድና ለአምላካችን ሃሌሉያ እያሉ ወደ ሰማያዊት ኢየሩሳሌም አስገባት። እርሷ እንደሞተች ባወቀ ጊዜ ደናግሉን ሁሉ ይገድሏቸው ዘንድ አዘዘ። ወታደሮቹም መጥተው የደናግሉን ጫማቸውን በሱ፣ ከእነርሱም ጋራ ያሉትን ራሳቸውን ቆርጠው በምድር ጣሉት። ከውስጣቸውም አንዱ ታማ ባልጋ ተኝታ ነበረ። ወደ ወታደሮቹም ጮኸች። ወደ እርሷም መጥተው እንደ እህቶቿ ራሷን ቆረጡ። በመንግሥተ ሰማያትም የሰማዕትነትን አክሊል አገኙ። ከሮሜ ሀገር ከእነርሱ ጋር የመጡትንም ሰዎች ገደሏቸው። ቁጥራቸውም 72 ነፍስ ሆነ። ሥጋቸውም ከተራሮች በአንድ ተራራ ላይ ተጣለ። የሰማዕትነቷ መጨረሻና እረፍቷ በመስከረም ወር 29 ቀን በ9 ሰዓት ነው። የ27ቱ ቅዱሳን መስተጋድላን ሰማዕት ዕረፍትም ከእርሷ ጋር ነው። የቤተ ክርስቲያንም ቅዳሴ በአርማንያ ሀገር፣ በቂልቂያ፣ በሶሪያ፣ በአንጾኪያና በግብፅ አውራጆች ሁሉ በታኅሳስ ወር በስድስተኛው ቀን ሆነ። የብሩክትና የንጽሕት ቅድስት አርሴማ ጸሎትና በረከት፣ የእነዚህ የ27ቱ ቅዱሳን ሰማዕታት የይቅርታ ልመናቸው ከሁላችን ከሕዝበ ክርስቲያን ጋር ለዘላለሙ ይኑር አሜን። ተአምሪሃ ለብፅዕት አርሴማ ቅድስት ኃያሊት ሰማዕት ጸሎታ ወበረከታ የሀሉ ምስለ ኩልነ ሕዝበ ክርስቲያን ለዓለመ ዓለም አሜን። የብፅዕት ኃያሊት ሰማዕት ቅድስት አርሴማ ተአምር ነው። ጸሎቷና በረከቷ ከሁላችን ከሕዝበ ክርስቲያን ጋር ለዘላለሙ ይኑር አሜን። በጊዜውና በሰዓቱ ሁሉ የሐሳባችንን በሮች ይከፍትልን ዘንድ ከዚህ ሰማዕት ቅድስት አርሴማ ተአምራቶች ቃርሚያ ዛሬ እንናገራለን። በአርማንያ ሀገር ስራቸው የከፋ፣ ኃጢአታቸው የበዛና በደላቸው ከፍ ከፍ ያለ ብዙ ሕዝቦች ነበሩ። አንድ ቀንም ቸር በሕዝቡ ግፍ ላይ ቀናተኛ፣ በጠላቶቹ ፊት ኃይለኛ፣ በኃይለኛ አማልክቶች አጶሎስ፣ ሀርፋት፣ ሞጢን፣ አስጠራጢን በሚመካ በንጉሥ ድርጣድስ መንግስት ዘመን በፍጹም ደስታ ቀድሞ እንኖር ነበረ እያሉ እርስ በርሳቸው ይነጋገሩ ነበር። እነዚህም ዓለምን የያዙና በፍጥረታት ሁሉ ላይ የሰለጠኑ ናቸው። በስልጣናቸውም ትእዛዝ ጀማሪዎችና ፈጻሚዎች ናቸው። ንጉሳችንም በሚያስፈራና በሚያስደነግጥ በመንግስቱ ዙፋን እንደዚህ ባለ ስራ ሳለ በመልክና በደም ግባቷ ያማረች አርሴማ የሚሏት አንዲት ሴት መጣች። የነገሯ ጠባይ ግን በጣም የከፋ ነው። ከእርሷ ጋር የሚከተሏትም ክፉዎችና መተተኞች ናቸው። ወደ ንጉሱ ከተማም በገባች ጊዜ ሕዝቡን እየገሰጸችና አማልክቶችን እየተሳደበች ሕያዋን ሙታንን የሚገዛ በሰማያት ያለ አምላክ አለኝ እያለች እኛ የማንቀበለው ሌላ ነገር ታስተምራለች። ዳግመኛም ስለ ሰማያት አጀማመር ትናገራለች። ስለ ሰው ጠባዮች አንድነት ከውሃ፣ ከመሬት፣ ከንፋስና ከእሳት ወገን መሆኑንም ትናገራለች። ንጉሳችን ድርጣድስ የመምጣቷን ነገር በሰማ ጊዜ እርሷን ለመቀበል ከብዙ ሰራዊቱ ከመኳንንቱና ከሕዝቡ ሹሞች ጋር ከክብሩ ዙፋን ተነስቶ መጣ። ያችንም ሴት ባያት ጊዜ ፈጽሞ ወደዳት፣ ሚስትም ትሆነው ዘንድ እርሷን ወደደ። ይህችን አርሴማ ግን ይህን ክብር አልወደደችም፣ ውርደትን ወደደች እንጂ። እርሱ ግን በፍቅሯ እሳት ተቃጠለ፣ እርሷን በማሰብ ጦርም ተነደፈ። ከእርሷም ጋር ትነግስ ዘንድ ለመናት። እርሷ ግን አሳፈረችው፣ አቀለለችው፣ ጣለችው፣ ሰደበችው፣ ቃሉንም አልተቀበለችውም። ስለዚህም በእጁ ሞተች። እርሷንም የተከተሉ ሁሉ ጠፉ። ብዙ ፍሬ በምታፈራልን በገብጋቦ ምድር በመልካም እርሻችን ውስጥ ደፈኗት። ሌሎች ክርስቲያኖች ግን መሬቷን አትረሱ፣ ቅጠሎቿን አትቁረጡ፣ የእንጨቶቿንም ግንድ አትጨፍጭፉ እያሉ ያቺን ምድር እናርስ ዘንድ ከለከሉን። ይህ የሰማዕት ቅድስት አርሴማ የመቃብር ቦታ ነው። በዚህ ተቆርጣለች፣ በአንገቷም ደሟ ወተትና ማር ፈሷል፣ እንደ መብረቅም ተነጥቃ ረቂቅ መንፈስ ስቧታልና እያሉ፣ ስለዚህም እርሻ ትሆነንና እስከ ልጅ ልጅም ድረስ እሱን ትጠራልን ዘንድ በሌሊት ወደ መቃብሯ ሂደን እንጨቶችን እንቁረጥ፣ ቅጽሯን እናፍርስ፣ ድንጋዮቿንም እናስወግድ፣ ቅጠሎቿን ሁሉ እናቃጥል፣ ዳርቻዋንም ወሰኗን እናጥፋ፣ አገሮቿንም እናፍርስ ተባባሉ። ያን ጊዜም ክፉ ምክራቸውን አጠንክረው ከትልቆቹ እስከ ትንንሾቹ ድረስ ሰዎችን ሁሉ ሰበሰቡ። በጠዋት መሄድንም አበረቱ። ሰይፎቻቸውን፣ ጦራቸውን፣ በትሮቻቸውን፣ ቀስቶቻቸውን ይዘው በሌሊት ወጡ። ከእነርሱም አንድም የቀረ የለም። በደረሱም ጊዜ በእሳት ያቃጥሉ ዘንድ መሬቷን ይቆፍሩና እንጨቶችን የሚቆርጡ ዘንድ ጀመሩ። ያን ጊዜ ከቅድስት አርሴማ መቃብር ቦታ እንጨቶች ነጫጮች የሆኑ ብዙ ንቦች ወጡ። የ700 ቀፎች መጠን የሚያህሉ እነዚህ ንቦች በላያቸው ሰፈሩ። ሁሉም ያበዱና የሰከሩ ሆኑ። ወደ ባህር የገባ ነበረ፣ ወደ ገደልም የወደቀ ነበረ፣ ወደ እሳት ነበልባልም የተወረወረ ነበረ። ሁሉም በክፉ ሞት ሞቱ። ከዚያን ጊዜ ጀምሮም የሰማዕት ቅድስት አርሴማ የክብሯ ገናንነት ታወቀ፣ በአርማንያ ሀገሮችም ሁሉ ተሰማ። ጸሎቷና ልመናዋ አማላጅነቷም ከሁላችን ከክርስቲያን ሕዝቦች ጋር ይኑር። የሀገራችን ኢትዮጵያን ለዘላለሙ ይጠብቃት፣ አሜን። እናታችን ሰማዕቷ ቅድስት አርሴማ በተሰጣት ቃል ኪዳን ሁላችንንም ታስምረን፣ ሀገራችንን ሰላም እንዲሆን ትማጸንልን፣ አሜን። ሰላም ቀን ያውለን፣ ሰላም ያሳድረን፣ ክፉ የዲያብሎስን አሰራር በሰማዕቷ በቅድስት አርሴማ ቃል ኪዳን ይደምስስልን፣ አሜን። አባታችን ሆይ በሰማያት የምትኖር፣ ስምህ ይቀደስ፣ መንግስትህ ትምጣ፣ ፈቃድህ በሰማይ እንደሆነች እንዲሁም በምድር ትሁን። የዕለት እንጀራችንን ስጠን ዛሬ፣ በደላችንንም ሁሉ ይቅር በለን እኛም የበደሉንን ይቅር እንደምንል፣ አቤቱ ወደ ፈተና አታግባን ከክፉ ሁሉ አድነን እንጂ መንግስት ያንተ ናትና፣ ኃይል፣ ክብር፣ ምስጋና ለዘላለሙ አሜን። እመቤታችን ቅድስት ድንግል ማርያም ሆይ በመልአኩ በቅዱስ ገብርኤል ሰላምታ ሰላም እንልሻለን። በሐሳብሽ ድንግል ነሽ፣ በሥጋሽም ድንግል ነሽ። አሸናፊ እግዚአብሔር እናት ሆይ ሰላምታ ላንቺ ይገባሻል። ከሴቶች ሁሉ ተለይተሽ አንቺ የተባረክሽ ነሽ፣ የማኅፀንሽም ፍሬ የተባረከ ነው። ጸጋን የተመላሽ ቅድስት ሆይ ደስ ይበልሽ፣ ልዑል እግዚአብሔር ከአንቺ ጋር ነውና ከተወደደው ልጅሽ ከጌታችን ከመድኃኒታችን ከኢየሱስ ክርስቶስ ዘንድ ይቅርታና ምሕረትን ለምኝልን ኃጢአታችንን ያስተሰርይልን ዘንድ ለዘላለሙ አሜን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።